ተዘረፈች። በስመ አብ ወወልድ ወመንፈስ ቅዱስ። አዎ በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ተዘረፈች? እንዴት? ቆይ guys አስረዱኛ። እናንተ ደግሞ ሰውን ዝም ብላችሁ አታስደንግጡ። ኃይልም ልጠጣ እንጂ ዝም ብላችሁ ነው እንደ የ70,000 ዶላር ተበላች። ምን ማለት ነው? Hack አርገዋት ማለት አካውንቷን። ኧረ ዝም በሉ ጌታም በሉ። ቲክቶኳን hack አድርገዋት። ኧረ በመቤቴ $70,000 ወሰዱባት ነው የምትሉኝ guys? የምራችሁ ነው? ላይ ላይ እያለቀሰች የኔ እናት $70,000፣ እሷስ $70,000 ያህል ነገር አካውንቷ ላይ ነው ዝም እንዴት ትላለች? እኔ እኮ አንዳንድ ሰዎች 10,000 ብር ቢኖራችሁ ራሱ ከቲክቶክ ላይ ላጣርጋችሁ መውጣት እኮ ነው ያለባችሁ። እንዴት ነው እዛ የምታስቀምጡት? ቲክቶኩ ደስ እንዲለው ነው እንዴ? እንዴት የኔ እናት እንዴት ነው የማታለቅሰው? እንኳን አይደለም 70,000 1,000 ዶላር እኔ ቢጠፋብኝ ደም እንባ ነው የማለቅሰው። ኧረ ዝም በሉ እንዴ! 70,000 ዶላር ድረስ እስኪደርስ እንዴት ዝም አለች እሷ? $500 5,300 ምንድን ነው አልገባኝም። 53,000 ዶላር እንዴት ነው 70,000 ዶላር ሰው 5,500 5,500 5,300 ዶላር ነው ያለ ንገሩኛ። 53,000። አይ አዳሜ እዚህ ቁጭ ብላችሁ የሰው ዶላር ቁጠሩ። አይ በስነ ስርዓት ጻፉ። ምን ነው የምታወሩት? እንዲህ የሀገር ልጆች ይሄ እኮ በጣም የሚያስደምም ነገር ነው። እንደው የአፌ ባለጌ ነው። ያ ማዲያታም ሰው ይሆናል hack ያስደረጋት፣ ያ ማዲያታም ሰው ያስደረጋት፣ ያ ዮናስ ሙሉ ነው የሚሉት። ወይ ቆላችሁ ይገፈፍ። ተወይም በመቤቴ እንዴ! ምን ማለት ነው guys? እንዴ እኔ የምላችሁ ይህ ሁሉ ዶላር አካውንቷ ላይ ሲቀመጥ እንዴት አስችሏት ዝም አታወጣ? አይቸግራትም እንዴ? የቤት ኪራይ አፓርትመንት ነው የምንኖረው፣ አከፍልም እንዴ? ወይስ ሌላ ስራ አላት? አልገባኝም። ለምሳሌ እኔ ቲክቶክ ላይ ያገኘኋትን ብር በማግስቱ አወጣታለሁ። አልምራትም። በማግስቱ ነው ማውጣት። በማግስቱ 00 ምናምን ዶላር ነው የሚለው የሀገሬ ልጆች። አሁን እኔ ማርያምን እንዴት ሰው የሰው ልጅ እንዴት አስችሎት ነው? አንዴ አንዷ መታ 16,000 ዶላር ነው ምናምን ወሰዱብኝ አለች ብለን ሰማናት። አሁን ደግሞ ሄለን የኛዋ መታ 70,000 እና 60,000 ዶላር ነበረው ተወሰደብኝ። ምን ማለት ነው? አይቸግርሽም እንዴ ሄለን? አይቸግርሽም እንዴ? አታውጪውም እንዴ? ምን ልታደርግ ያስቀመጥሽው? ይሄማ ውሰዱልኝ እኮ ነው የሚመስለው እንዴ! በራስሽ ጊዜ ነው ያስወሰድሽው። እንዴት አስችሎሽ እንቅልፍ ወሰደሽ? $70 70,000 ዶላር አካውንትሽ ላይ ኑሮ እንዴት እንቅልፍ ወሰደሽ? እኔ ማርያምን guys፣ እኔ እንቅልፍ የማይወስደኝ አላማ ነበረኝ። 70,000 ዶላር ደርሶ አላማው አይሞላም እንዴ? ምን ማለት ነው? Company ልከፍት ነው? ምን ልታደርግ ነው? ቆይ የቤት ኪራይ በምንድን ነው ታዲያ? TikToker ናት። በምንድን ነው የምትከፍለው ታዲያ? አንቺ ቂን በስመ አብ ወወልድ ወመንፈስ ቅዱስ። አንተ አይተዋል ላሳየክ ባለጌ። ይሄ ለኔ የኔ እናት ደግሞ ምስኪን እኮ ናት።
ቲክቶክ ራሱ ወስዶባት ይሆናል። ሄድዬ አዎ እንደ ይሄን ሁሉ ዶላር አንቺ አምነሽ ራሱ ማስቀመጥሽ እንጂ እኔ ለምሳሌ ባንክ እንኳን ያስቀመጥኩትን ብር ስንቴ ነው check የማደርገው? Mobile banking አለ account ላይ 10 እየገባሁ check አደርጋለሁ። ማርያምን የለኝም ብር፣ ግን ብር ሲገባልኝ የሀገሬ ልጆች አሁን ይሄ መኪናው ስገዛ ቁቤ ሲገባ ሙሉን ብር transfer ም ሲያደርጉልኝ ማለት ነው። 10 እየገባው በ mobile bank check አደርግ ነበረ። አላም ነው mobile banking ነው አላም ነው ወስድብኝ የሚቀንስብኝ ይመስለኛል። እንግዲህ የሰው ሁሉ አስተሳሰብ ይለያያል። የኔ እናት ወይኔ እኔ በሆን እስካሁን እኔ ከዚህ ከእንትን ፎቅ ላይ ራሴን አጥፍቼ ነበረ። ገብርኤል $70,000 ማሰብ ራሱ ይከብዳል። ይሄ ግፍ ነው። ይሄ ግፍ ነው። በተለይ ለእነ ዮናስ ሙሉነህ ለዲያስፖራዎቹ ግፍ ነው። $70,000 ሄደን account ላይ ነበረው። ውይ እንዴት ነው የሚከብደው! እኔ አንድ ሲፎራ እንኳን ሲጠፋብኝ ደም ነው የማለቅሰው። የፈረደባት ቱቱ ስንቴ ነው ሌባ የምትባለው? አንቺ ልጅ ወሰድሽው፣ እሷ ሳትወስደው ራሱ አንድ ሲፎራ ሲጠፋብኝ እንኳን የሀገር ልጆች አንድ ሲፎራ ሲጠፋብኝ እንኳን ቱቱን አለቃትም። እንኳን አለም 70,000ማ ቢሆን ኖሮ እስካሁን አታገኙኝም። ኬኳም ያለ እናት ቀርታ ነበረ። ማርያምን እንደ አሁን በእናታችሁ ስለ $70,000 አታውሩ። እግዚአብሔር ያስመልስላት፣ ሀቋ ከሆነ ያስመልስላት። ገብርኤልንም ስሙኝማ የአገሬ ልጆች አወሬ ላወራ ነው። ተዘጋጁ። ይሄ ብዙ ሰው ጋር ስለሚደርስ።